ዋኒ ገና እኔ ዓለም ሌላ ያየዋል ብዬ ማለት ነው ቆርቆሮ ላይ ለምን እጨዋለሁ? እዚህ መጀመሪያ ያለው ካልተማረ የኔ ፌስቡክ ላይ ተለቅቄ ሌላው ማየቱ ለእኔ ምን ፋይዳ አለው? የመጀመሪያ ፋይዳ መሆን ያለበት በአካል ተገኝቶ ያንን እውቀት ቀስሞ ኢንሻአላሁ ተዓላ ለራሱም ተጠቅሞበት ሌላውንም የሚጠቅም ትውልድም ማፍራት ነው አይደለ እንዲህ የሚፈለገው። ዛሬ መጮዬ ናት። ወላሂ ነገ አንድ ቀን ከውስጣችሁ ያቃጭል ይሆናል ኢንሻአላህ ተዓላ። ያ ደግሞ ጊዜ ሩቅ አይደለም፣ ይኸው እየመጣ ነው። አሁን መጥቷል አይደል? ወላሂ መጥቷል። ወደድንም ጠላን። መጀመሪያ እኽዋኒ፣ አሁንም እደግምላችኋለሁ፣ ሌላ አካል የራሳችሁን የወለዳችሁን ልጅ እንዲያተርፍላችሁ አትፈልጉ። ራሳችሁ አትርፉት መጀመሪያ። يقول ربنا جل وعلا في كتابه العزيز قوا يا أيها الذين آمنوا قوا أنفسكم وأهليكم نارا። አላህ ማለት ነው community ን አትርፍ አላለህም። መጀመሪያ ህዝብን አትርፍ አይደለም ያለ፣ ራስህንና ቤተሰብህን አትርፍን ያለ። ከዛ በኋላ ያንን ደግሞ ለማድረግ علم الشريعة كتاب علم الكتاب وعلم السنة ወላሂ ለማንኛውም ሙስሊም አስፈላጊ ነው። እውቀት ቅሰሙ፣ እውቀት ስንፈልግ ሲባል ዓሊም እንሆን ማለት አይደለም፣ ግን ከጅህልና አውጥቶ ለራሴና ለቤተሰብ የሚተርፍ እውቀት መቅሰም የማንኛውም ሙስሊም ግዴታ ነው። ግን አንማርም። ስለ ዱንያ ሁላችንም ብልጥ ነን። ወላሂ እኔ አንዳንድ የሚያሳዝነኝ መስጂድ ውስጥ መግሪብ ሰግደን እስከ ኢሻ ድረስ ስለ ዱንያ እናወራለን። ሁላችንም ማሻ አላህ expert ነን። ይህም ብትሰራ ያዋጣል፣ በዚህ ብትገባ ያዋጣል።